ኢትዮጵያ አይኗን ያሳረፈችበት የጦር ጀልባ። የዓለማችንን 12% የንግድ እንቅስቃሴ የሚያሳልጠውና 30% የኮንቴነር ጭነትን የሚያሳልፈው ቀይ ባህር አሁን ከየአቅጣጫው በርካታ ችግሮችን እየተጋፈጠ ይገኛል። በስዊዝ ካናል አድርገው ብቻ በቀይ ባህር በየቀኑ በትንሹ 59 ያክል መርከቦች 193 ኪሎ ሜትሮችን ይጓዛሉ። በየቀኑ በቀይ ባህር የሚጓዙት መርከቦች ቁጥር ከፍተኛ የመሆኑን ያክል በየጊዜው የመርከቦች ጥቃትና እገታን በማስተናገድም ቀይ ባህርን የሚወዳደረው የለም። ሐማስ ከእስራኤል ጋር በገባበት ጦርነት ምክንያት የእስራኤልን ጥቃት በመቃወም ከፍልስጤሞች ጎን መሆኑን ያስታወቀው ሁቲ ታጣቂ ቡድን እንኳን ባለፉት ጥቂት ወራት ባደረገው የመርከቦች ጥቃት 50 ያክል መርከቦች ላይ ጥቃት በመፈጸም አንድ መርከብ ሙሉ ለሙሉ ሲያሰጥም አንድ ተጨማሪ መርከብ ደግሞ አግቶ መያዝ ችሏል። ከድሮም ቢሆን በቀይ ባህርና ኤደን ባህረ ሰላጤ ላይ ተደጋጋሚ የመርከቦች እገታን የሚፈጽሙት የሶማሊያ የባህር ጠላፊዎችም በቁጥርና በጉልበት ጭምር አቅማቸውን አዳብረው የተለያዩ ጥቃቶችን በመፈጸም ላይ ናቸው። ሀገራችን ኢትዮጵያም የባህር በር ይገባኛል በማለት ከሶማሌላንድ መንግስት ጋር የተፈራረመችው ስምምነት የአፍሪካን ቀንድን በሁለት ጎራ ለይቶ ለወራት ሲያከራክርም ከርሟል። የሶማሌላንድና ኢትዮጵያን ስምምነት በይፋ ያወገዘችው ሶማሊያም የባህር በሬን ጠብቂልኝ በማለት በርካታ ሺህ ኪሎ ሜትሮችን ተጉዛ ቱርክን ጎትታ አምጥታታለች። ታዲያ ይሄ ሁሉ ትኩሳት ተደማምሮ የባህር በር የሌላቸው ሀገራት ጭምር ለባህር ላይ ጦርነት የሚሆኑ በርካታ ጀልባዎችንና የጦር መሳሪያዎችን ከመመኘት አልፈው ወደ መሸመቱ እየገቡ ናቸው። ስሙ በጦር ጀልባ ብራንድ ሆኖ የሚነሳ አፍሪካዊው የጦር መሳሪያ አምራች ታዲያ ኢትዮጵያና አፍሪካ ሀገራቱን ያማለለውን ወታደራዊ ጀልባ ይዞ መጥቷል። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ይህ ሰሞነኛ ሰምታችኋል ነው። በዛሬው ዝግጅታችን ኢትዮጵያ አይኗን ያሳረፈችበትን አንድ የጦር ጀልባ የተመለከተ ልዩ ጥንቅር ይዘንላችሁ ቀርበናል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን በቀጥታ ወደ ዛሬው ጥንቅራችን አለፍን። ትዊጋ አፍሪካዊ ድንቅ የጦር ጀልባ ወደ አዲስ አበባ እየመጣ ነው። የደቡብ አፍሪካው ትዊጋ የአገልግሎቶችና ሎጂስቲክ አምራች ኩባንያ ላለፉት 40 ዓመታት ያክል ለጦርነት የሚያገለግሉ የተለያዩ መርከቦችንና የሎጂስቲክስ ዕቃዎችን እያመረተ ቆይቷል። ይህ ተቋም ባለፉት 40 ዓመታት በባህር ላይ ጥበቃ ለማድረግ የሚያግዙ ጀልባዎችን፣ በምሽት እይታን የሚያዳብሩ መሳሪያዎችን፣ የታጠቁ ጀልባዎችን ሲያመርት የቆየ ሲሆን ያገለገሉ የጦር መሳሪያዎችን በማደስ የሚወዳደረው የለም። ታዲያ ተቋሙ አሁን በአዲስ አበባ የማይሰበሩ የቅኝት ጀልባዎችን ለማሳየት ቀጠሮ መያዙ ተነግሯል። የአፍሪካ የደህንነት ሲምፖዚየም በያዝነው ዓመት በአዲስ አበባ ስካይላይት ሆቴል እንደሚደረግ የሚጠበቅ ሲሆን ትዊጋም ታዲያ ይህን አጋጣሚ በመጠቀም አዲስ አበባ ላይ ምርቶቹን ያሳያል ተብሎ ይጠበቃል። አዲስ አበባ ላይ ይታያሉ የተባሉት የትዊጋ ምርቶች ቅኝት አድራጊ ጀልባዎችና የባህር ጠረፍ ጠባቂ ጀልባዎች መሆናቸውም ተነግሯል። ተቋሙ ካመረታቸው የቅርብ ጊዜ ምርቶች መካከል 900 የተሰኘውና ዘርፈ ብዙ ጠቀሜታ ያለው የጦር ጀልባ በሲምፖዚየሙ ላይ የሚታይ ሲሆን በርካታ የአፍሪካ ሀገራትን ፍላጎትም ይገዛል ተብሎ ተገምቷል። የጦር ጀልባዎች አምራች ድርጅቱ ጀልባዎቹን ከማስተዋወቅ ባለፈ ከአፍሪካ ሀገራት ጋር በባህር ኃይል የጦር መሳሪያዎች ስትራቴጂክ ግንኙነት ለመመስረት ማለሙ በቅርቡ ይፋ ሆኗል። የአፍሪካ የደህንነት ሲምፖዚየም በፈረንጆቹ May 22 እና 23 እንደሚደረግም ተሰምቷል። በቀይ ባህርና ህንድ ውቅያኖስ የተበራከተው የመርከቦች ጥቃትና የባህር ላይ ዘረፋ በቀጠናው ያሉ የአፍሪካ ሀገራት ራሳቸውን በባህር ኃይል ጦር መሳሪያ እንዲያሳድጉ አስገድዷቸዋል። የትዊጋ የጦር ጀልባዎች በብቃትና ጥንካሬያቸው በዓለም የሚነሱ ናቸው። የድርጅቱ chief executive የሆኑት ዳሚያን ዴላንጌ የወታደራዊ ጀልባዎች polyethylene ከሚሰኝ ጠንካራ ቁስ የተሰሩ በመሆናቸው በአስቸጋሪ ሁኔታ ለሰዓታት አገልግሎት የሚሰጡ አድርጓቸዋል ይላል። የጦር ጀልባዎቻችን አይበላሹም፣ ከተበላሹም በቀላሉ የሚጠገኑ ናቸው ሲሉም ይናገራሉ። በቀጣዩ የአፍሪካ ደህንነት ሲምፖዚየም የባህር በር ካላቸው ሀገራት በተጨማሪ ለሐይቅና ወንዝ የቅኝትና የሰብአዊ አገልግሎት የሚውሉ አነስተኛ የወታደራዊ ጀልባዎችን ለእይታ እንደሚያቀርቡ መረጃው አመላክቷል። ኢትዮጵያ የባህር ኃይል አቋቁማ የባህር በር የምትፈልግ ሀገር መሆኗ ይህንን ድርጅት ስቦ ሳያመጣ አልቀረም። እንደ ሶማሊያ ያሉም በቀጠናው ያለው ውጥረት እንደ ቱርክ ባሉ ሀገራት የባህር ኃይል ጥበቃ እንዲደረግላቸው ማድረጋቸው ይታወሳል። የሶማሌ የባህር ዘራፊዎች አሁን ላይ ወደ ህንድ ውቅያኖስ እስከ 1000 ኪሎ ሜትር ዘልቀው የባህር ዝርፊያ እየፈጸሙ ይገኛሉ። ይህም ለዓለም አቀፉ ማህበረሰብ እንዲሁም በተጨማሪ ለአፍሪካ ሀገራት ስጋት ሆኗል። የማይሰበረው የጦር ጀልባ። የትዊጋ ምርጥ የሚባለው ምርት MPB 850 የታጠቀ ጀልባ ነው። 20 ሚሜ መድፍ የተገጠመለት ይህ ጀልባ 12.7 መትረየስም ያለው ሲሆን የባህር ላይ ዘራፊዎችን ጥቃት ቀድሞ ማነፍነፍ እንዲችል ጭምር የተሰራ ነው። ይህ መሳሪያ በፍጥነት ተኩስ በመክፈትና በባህር ላይ ያለን ከፍተኛ ንፋስ በመቋቋምም ስኬታማ መሆኑ ይነገርለታል። ለምሳሌ ለደቡብ አፍሪካ የአካባቢ ጥበቃ ደንና የአሳ ምርት ተቋም የተሰጠው ይህ የባህር ኃይል መሳሪያ ለተቋሙ ከፍተኛ ማሻሻል ማሳየት ትልቁን ሚና ተወጥቷል። በተለይም በባህር አካባቢ ያሉ ህገወጥ አዳኞችን በመቆጣጠሩ ረገድ የዚህ የጦር መሳሪያ ሚና እጅግ ላቅ ያለ ነበር። በተጨማሪም እነዚህ ጀልባዎች ለደቡብ አፍሪካ የአካባቢ ጥበቃ ደንና የአሳ ምርት ተቋም ትልቅ እምርታን በማሳየታቸው የደቡብ አፍሪካ የባህር ኃይል እንዲታጠቃቸው መደረጉ ይነገራል። ቱዊጋ የሚያመርተው ይህ የጦር መሳሪያ ባለፉት ተከታታይ ዓመታት ከአፍሪካ ሀገራት ከፍተኛ ፍላጎትን እያመጣ ሲሆን፣ በተለይም የባህር ላይ ዘራፊዎች የሚያስቸግሯቸው ሀገራት ይህን ጀልባ ሲሸምቱ ተስተውሏል። በአፍሪካ ምስራቃዊና ምዕራባዊ ክፍሎች ያሉ ሀገራት በብዛት ይህን መሳሪያ የገዙ ሲሆን፣ በደቡብ ምስራቅ ኤዥያና ላቲን አሜሪካን በርካታ ሀገራት ከባህር በር ባለፈ ትልልቅ ወንዞቻቸውንና ሐይቆቻቸውን ለመጠበቅ ይህን መሳሪያ ከቱዊጋ ሸምተዋል። ሌላኛው የቱዊጋ ምርት 1000 LDB የሚሰኝ ሲሆን፣ አገልግሎቱም የተለያዩ የጦር አባላትንና የጦር መሳሪያዎችን ለማጓጓዝ ያገለግላል። የራሱ ሮኬት የተገጠመለት ይህ ጀልባ ሰዎችን ከማመላለስ ባለፈም ጠላትን በቅርብ ርቀት ላይ ማጋየት እንዲችል ተደርጎ ነው የተሰራው። 580፣ 720 የመሃል ነጥብ ሊፍት ጀልባ፣ 650 የመሃል ነጥብ ሊፍት ጀልባ፣ 920 የተነደፈ ሽጉጥ የተገጠመለት ጀልባንም ተቋሙ ያመርታል። 850 Narrow Beam የተባለው የባህር ኃይል ጀልባም ጦር መሳሪያ ተገጥሞለትና ለትራንስፖርት ብቻ ተብሎም በተቋሙ ተመርቷል። ይህ መሳሪያ በውሃ አካል ላይ ለሚደረግ ኦፕሬሽን ወታደሮችን ለማመላለስና ለአደጋ ጊዜም ጭምር ያገለግላል። ይህ የጦር መሳሪያ በፈረንጆቹ 2018 ለዩጋንዳ ባህር ኃይል የተሸጠ ሲሆን፣ አራት ያክሉን የገዛው የሀገሪቱን መንግስት ይህን ጀልባ ወደ አገልግሎት ማስገባቱን ይፋ አድርጓል። ኢትዮጵያም ታዲያ ቱዊጋ የጦር ጀልባዎችን ለባህር ኃይል የወደፊት አቅም ብቻ ሳይሆን አሁን ላይ በሀገር ውስጥ እንደ ጣና ባሉ ሐይቆች ልምምድና ጥበቃ ልታደርግበት ትችላለች ተብሎ ይገመታል። በርካታ የባህር ኃይል አባላትን እያሰለጠነች የምትገኘው ኢትዮጵያ ለባህር ኃይል ሰልጣኞችም እነዚህን ጀልባዎች በመግዛት እንደ ጣና ባሉ ሐይቆች ላይ ልምምዶችን የማድረግ እድል እንዳላት ይገመታል። እንደ አውሮፓውያን አቆጣጠር በ1993 ኤርትራ ነጻነቷን ካገኘች በኋላ ወሳኝ የሆነውን የአሰብን ወደብ ጨምሮ የባህር ዳርቻዋን ማጣት የኢትዮጵያን የባህር ኃይል አቅም ላይ ከፍተኛ ጉዳት አድርሷል። በመሆኑም ኢትዮጵያ የባህር ላይ ንብረቷን ወደ የመን ወደቦች ለማዛወር የተገደደች ሲሆን፣ በቀጣይም ከየመን መፈናቀሏና በጅቡቲ የሊዝ ውል ባለማግኘቷ በ1990ዎቹ አጋማሽ የኢትዮጵያ ባህር ኃይል ሙሉ በሙሉ እንዲፈርስ ምክንያት ሆኗል። ይሁን እንጂ በ2018 ኢትዮጵያ የባህር ኃይል ኃይሏን በፈረንሳይ እርዳታ ለማነቃቃት ማቀዷን አስታውቃ የባህር ላይ አቅሟን መልሶ ለመገንባት አቅርባለች። ኢትዮጵያ አዲስ ዘርፈ ብዙ የባህር ኃይል የመገንባት ፍላጎት በተለያዩ ስልታዊ ጉዳዮች የሚመራ ነው። ከ2018 ጀምሮ የጠቅላይ ሚኒስትር አብይ አህመድ ንግግሮች ሀገሪቱ ወታደራዊ አቅሟን በማጎልበትና ከመሬትና አየር ኃይል ባሻገር የባህር ኃይልን ለማካተት ያለውን ፍላጎት አጉልተው አሳይተዋል። ኢትዮጵያ ለታጣቂ ኃይሏ የባህር ኃይል መርከቦችን ለማቋቋም ባቀደችው እቅድ ለመቀጠል ቆርጣ መነሳቷ የረጅም ጊዜ ስትራቴጂካዊ ራዕዩን ያሳያል። ኢትዮጵያ እያደጉ ያሉ የንግድ መስመሮችን ለመጠበቅ፣ አስፈላጊ የሆኑ ወደቦችን በአስተማማኝ ሁኔታ ለመጠቀምና የባህር ላይ ጥቅሟን ለማስጠበቅ በጅቡቲና በሌሎች የባህር ዳርቻ ሀገራትና ክልሎች የንግድ ሸሪክነት እየጨመረ በመምጣቱ ማሰቡ ምክንያታዊ ነው። በአሁኑ ወቅት የተሟላ የባህር ኃይል መፍጠር ተግባራዊ ላይሆን ቢችልም፣ የተቀነሰ አካሄድን መከተል ወይም ልዩ የባህር ዳርቻ መከላከያ ሰራዊት ማቋቋም ኢትዮጵያ የረጅም ጊዜ ዓላማዋን ለማሳካት ስትል አሳሳቢ የባህር ላይ የደህንነት ስጋቶችን ለመፍታት ያስችላል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።